ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁልን? በዓል እንዴት አለፈ? ሁሉ ሰላም? የዕለተ ሮብ ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በትላንትናው ዕለት የተሰሙ በርካታ መረጃዎች አሉ። ከነዚህ መካከል እንግዲህ ትላንትና በካራባኦ ካፕ የመጀመሪያ ጨዋታ በፍላይ ኤሚሬትስ ስቴዲየም አርሰናል ከኒውካስል ጋር ያደረጉት ጨዋታ ነበር። በዚህም አርሰናል በሜዳውና በደጋፊዎች ፊት መሸነፍ ችሏል። እሱን ጨዋታ የምንመለከት ነው የሚሆነው። ሌላኛው ትላንት ሌሊት በወጣው breaking news መሰረት እንግዲህ ራሽፎርድ ወደ ኤሲ ሚላን የሚያደርገው ጉዞ እጅግ በጣም እንደተቃረበ ፋብሪዚዮ ሮማኖ እየዘገበ ይገኛል። በዚህም ወደ ሚላን ማቅናቱ ነው እየተገለጸ የሚገኘው ፋብሪዚዮ ሮማኖ፣ እሱን የምንመለከት ይሆናል። ኮቢ ማይኖም በቼልሲ ፍላጎት ውስጥ ወይም ደግሞ ራዳር ውስጥ እንደገባ መረጃዎች እየወጡ ይገኛሉ። እሱንም የምንመለከት ይሆናል። አርሰናል ቤት ኒኮ ዊሊያምስ እና መሀመድ ኩዱስ አሁንም እንግዲህ ራዳር ውስጥ እንዳሉ ነው መረጃዎች እየወጡ የሚገኙት። በዚህም አርሰናሎች ከነዚህ ሁለቱ አንዱን ተጫዋቾች ለማስፈረም ፍላጎት እንዳለ ነውና እንዳሳየ ነው መረጃዎች እየወጡ የሚገኙት። ሊቨርፑል ቤትም አንዳንድ መረጃዎች እየወጡ ይገኛሉ። ፋብሪዚዮ ሮማኖ ስለ ሞ ሳላህ እንዲሁም ደግሞ ቨርጂል ቫንዳይክ የተናገራቸው ነገሮች አሉ። አርኔ ስሎትም ሀሳባቸውን ሰጥተዋል። እሱንም እንመለከታለን። ማንቸስተር ሲቲ ቤትም ፔፕ ጋርዲዮላ ያነሷቸው ሀሳቦች ይኖራሉ። እሱንም በዚህ ፕሮግራም የምታገኙ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ዛሬም በእንግሊዝ ካራባኦ ካፕ ሌሎች ጨዋታዎች ይደረጋሉ። ሊቨርፑል ከቶተንሃም የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው በቶተናም ስቴዲየም። እሱንም ጨዋታ እንግዲህ የምንዳስስላችሁ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ትላንትና የተደረገ የካራባኦ ካፕ ውጤትን በማስመልከት ነው የምንጀምረው። ትላንትና በእንግሊዝ ካራባኦ ካፕ አንድ ጨዋታ ተደርጎ ነበር። ተጠባቂ ጨዋታ ነበር ይህ ጨዋታ። በዚህም እንግዲህ አርሰናል ከኒውካስል የሚያደርጉት ጨዋታ ነበር። በዚህም ኒውካስል ከሜዳው ውጭ ሄዶ እንግዲህ አርሰናልን 2-0 ማሸነፍ መቻሉን ነው መመልከት እየቻለው። ትላንትና ኒውካስል አርሰናል ሜዳ ድረስ፣ ፍላይ ኤሚሬትስ ሜዳ ድረስ እንግዲህ መጥቶ በአሌክሳንደር አይዛክ እና በአንቶኒ ጎርደን ጎሎች ሁለቱን ጎል በማስቆጠር 2-0 አሸንፎ መመለስ ነው መቻል እየቻሉ። ትላንትና እንግዲህ አርሰናሎች በሜዳቸውና በደጋፊዎች ፊት ከ2010 በኋላ በኒውካስል መሸነፋቸውን እየተመለከተን እንገኛለን። ትላንትና በሙሉ የጨዋታ ብልጫ ነው ማሸነፍ የቻሉት ኒውካስሎች። በእርግጥ በ ball possession ቢሆን አርሰናል በልጦ ነበር። እጅግ በጣም ball possession ኣቸው እየተለያየ ነበር። አርሰናል 70% ball possession ይዞ ነበር መጫወት እየቻለው። ነገር ግን on target ኦቹን off target ኦቹን ስንመለከት ኒውካስል ዩናይትድ አራት on target በመሞከር ይበልጣል። አርሰናል ግን ሶስት on target ኦችን ብቻ ነው መሞከር እየቻሉ። ትላንትና አርሰናሎች እንግዲህ ሪካርዶ ካላፊዮሪን ብቻ ነው በ team ውስጥ ለይተው ወይም ደግሞ ቀንሰው መግባት እየቻሉት። ሌሎቹ best 11 ኦቹ እንግዲህ እንደተጠበቁ ነበር። በእርግጥ እነ ሊያንድሮ ትሮሳርድ በቡካዮ ሳካ ቦታ መሰለፉን ተመልክተን ነበር። በዛ ቦታ ላይ ኢታን ንዋኔሪ ነበር ሰሞኑን ሲሰለፍ የነበረው። ነገር ግን እሱም ጉዳት ላይ በመኖሩ ምክንያት ሊያንድሮ ትሮሳርድ ነበር በዛ ቦታ ላይ መሰለፍ እየቻለው። ሌላኛው ሉዊስ ስኬሊ ነው በክንፍ ቦታ ላይ ተሰልፎ መጫወት እየቻለው። በግራ ክንፍ የተከላካይ ቦታ ላይ የተሰለፈው የተጫዋች ትላንትና ብዙም አመርቂ ውጤትን ማስመስከር አልቻለም ነበር። በአጠቃላይ ትላንትና አርሰናሎች እንደ team ጥሩ አልነበሩም። ዲክላን ራይስ ብቻ ነበር በአርሰናል ቤት እጅግ በጣም ጥሩ እንቅስቃሴን ማድረግ መቻል የቻለው። በትላንትናው የ defensive ቦታ ላይ እንግዲህ እጅግ በጣም ጥሩ እንቅስቃሴን ሲያደርግ የነበረው ዲክላን ራይስ ምንም እንኳን ብቻውን ቢታገልም ይህንን ውጤት ማስመለስ አልቻለም። በእርግጥ ገና አንድ ጨዋታ ይቀራቸዋል ከሜዳቸው ውጪ በሴንት ጄምስ ፓርክ ስቴዲየም የሚያደርጉት፣ ነገር ግን ይህን ነገር ለመገልበጥ እጅግ በጣም ሊከብዳቸው እንደሚችል ነው ከአሁኑ መረጃዎች እየወጡ የሚገኙት። በአሁኑ ሰዓት ላይ 2-0 ተሸንፈው ከሜዳቸው ውጪ በተለይም በኒውካስል ሜዳ ይህንን ውጤት ይገለብጣሉ የሚለው እጅግ በጣም አጠያያቂ ጉዳይ እንደሆነ ነው እየተገለጸ የሚገኘው። ኒውካስሎች በአሁኑ ሰዓት ላይ እጅግ በጣም ጥሩ እንቅስቃሴ ላይ እያደረጉ ይገኛሉ። ተከታታይ ጨዋታዎችን ነው እያሸነፉ የሚገኙት። ትላልቅ ተከታታይ ጨዋታዎችን እያሸነፉ የሚገኙት እነዚህ team እንግዲህ ትላንትና ፍላይ ኤሚሬትስ ድረስ መጥተው አሸንፈው ነው መመለስ እየቻሉት። የኤዲ ሃውን ኒውካስል ዩናይትድ ትላንትና እንግዲህ በፍላይ ኤምሬትስ ያደረገውን ጨዋታ በማሸነፍ እንግዲህ ከ2010 በኋላ ለመጀመሪያ ጊዜ ነው ኒውካስል ይህን ታሪክ መስራት እየቻለው። አርሰናሎች ደግሞ ተከታታይ ከ13 ጨዋታ በኋላ የመሸነፍ ሪካርዳቸውን ነው ማንሳት እየቻሉት። ማለትም ተከታታይ ጨዋታዎችን ሳይሸነፉ ቀርተው ትላንትና በሜዳቸውና በደጋፊያቸው ፊት መሸነፋቸው ነው እየተነገረ የሚገኘው። ይህም ሌላ ስታቲክስ መሆኑን ነው እየተመለከትን የምንገኘው። በእንግሊዝ ካራባኦ ካፕ እንግዲህ ይህ ጨዋታ ትላንትና የተጠበቀ ጨዋታ ነበር። በዚህም የኒውካስል የበላይነትን በታየበት ጨዋታ አሸንፈው መውጣት ችለዋል። በእርግጥ በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት በመጀመሪያ ዙር ጨዋታ እንግዲህ በሴንት ጄምስ ፓርክ ስቴዲየም የተደረገውን ጨዋታ እናስታውሳለን። አንቶኒ ጎርደን cross ያደረገውን ኳስ አሌክሳንደር አይዛክ ባስቆጠራት ብቸኛ የግንባር ኳስ።
አሸንፈው መውጣት የቻሉበትን ውጤት የምናስታውሰው ጉዳይ ነው በሴንት ጄምስ ፓርክ ስቴዲየም። ነገር ግን አሁንም እንግዲህ በካራባኦ ካፑ የመልስ ጨዋታ እንግዲህ በዚህ ስቴዲየም የሚያደርጉ ይሆናል። ምናልባት ይህ ጨዋታ ለአርሰናል እጅግ በጣም ከባድ ሊሆን ይችላል። በእርግጥ አንድ እድል አለው። ይህን ነገር ግን እየተጠበቀ የሚባልበት እምነት እንደሌለ ነው ከአሁኑ መረጃዎች እየወጡ የሚገኙት። ሌላኛው ዛሬም ጨዋታ ይካሄዳል። በካራባኦ ካፕ እንዲሁም ደግሞ በስፔን ሱፐር ኮፓ የሚደረጉ ተጠባቂ ጨዋታዎች ናቸው። በካራባኦ ካፕ ቶተናም ሆትስፐር ከሊቨርፑል የሚያደርጉት ጨዋታ ነው እጅግ በጣም ተጠባቂ ጨዋታ። ቶተናም ሆትስፐር ከሊቨርፑል ወይም አንጌ ፖስቴኮግሉ ከአርኔ ስሎት የሚያደርጉት ጨዋታ ነው። ይህ ጨዋታ እጅግ በጣም ተጠባቂ ያደርጓል። የእርስ በርስ ውጤታቸውን ስንመለከት ቶተናም 49 ጊዜ ማሸነፍ ሲችል ሊቨርፑል 86 ጊዜ በማሸነፍ እንግዲህ ሪከርዱን ወይም ደግሞ የበላይነቱን የያዘ ክለብ መሆኑን እየተመለከትን እንገኛለን። 43 ጊዜ ደግሞ አቻ መውጣት የቻሉ ክለቦች ናቸው። የመጨረሻ አምስት እርስ በርስ ጨዋታቸውን ስንመለከት በዚህ ዓመት በተደረገ ጨዋታ እንግዲህ በዚሁ በቶተናም ስቴዲየም ሊቨርፑል 6-3 አሸንፎ መመለሱን የምናስታውሰው ጉዳይ ነው። 9 ጎል በተቆጠረበት በዚህ ጨዋታ ላይ እንግዲህ ሊቨርፑል የበላይነቱን ወስዶ ማሸነፉን እናስታውሳለን። በዛ ጨዋታ ላይ 12 on target ኦችን መሞከር ችሎ ነበር። ሊቨርፑሎች የጨዋታ ናዳ ነበር ያወረዱባቸው ቶተናሞች ላይ። በዚህም እንግዲህ አሸናፊነት ሪካርዳቸውን ይዘው ነበር መምጣት እየቻሉት። በዚህ ጨዋታ ላይ ሉዊስ ዲያዝ፣ ማካሊስተር፣ ዶሚኒክ ሶቦስላይ እንዲሁም ደግሞ ሞ ሳላህ ያስቆጠሩበትን ጨዋታ እናስታውሳለን። ሉዊስ ዲያዝ እና ሞ ሳላህ ሁለት ሁለት ጎሎችን ነበር በዚህ ጨዋታ ላይ ማስቆጠር እየቻሉት። ጄምስ ማዲሰን፣ ኩሉሴቭስኪ እና ዶሚኒክ ሶላንኬ ነበር ለቶተናም ማስቆጠር እየቻሉት። ነገር ግን ውጤቱን መቀልበስ አልቻሉም ነበር። ዛሬስ እንግዲህ በካራባኦ ካፑ ምን ያጋጥማቸዋል የሚለውን አብረን የምንመለከት ነው የሚሆነው። ያለፉትን የመጨረሻ አምስት ጨዋታዎች ስንመለከት እንግዲህ አራቱን ሊቨርፑል በማሸነፍ ሪካርዱን ይዟል። አንዱን ጨዋታ ብቻ ነው ቶተናም ማሸነፍ የቻለው በዚሁ ስቴዲየም በ2023 በተደረገ የእንግሊዝ ፕሪሚየር ሊግ ጨዋታ። ዛሬም ምን ይገጥማቸዋል የሚለውን የምንመለከት ነው የሚሆነው። የመጨረሻ ጨዋታቸውን ስንመለከት ሊቨርፑል ከአምስቱ አራቱን አሸንፎ ነው መምጣት የቻለው። ለመጨረሻ ጊዜ ከሊቨርፑል በሜዳውና በደጋፊዎች ፊት ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ ብቻ ነበር አቻ መለያየቱን የምናስታውሰው። በተቃራኒው ደግሞ ቶተናሞችን ስንመለከት አንድ ጨዋታ ብቻ ነው ማሸነፍ የቻሉት። በሶስቱ ሲሸነፉ በአንዱ ደግሞ አቻ መለያየት የቻሉ ክለቦች ናቸው። በዚህ ጨዋታ ላይ ጆ ጎሜዝ እና ዶሚኒክ ሶቦስላይ በጨዋታው እንደማይሳተፉ ነው እየተገለጸ የሚገኘው። ነገር ግን ሌሎቹ ብቁ እንደሆኑ ነው መረጃዎች እየወጡ የሚገኙት። በቶተናም በኩል በርካታ ተጫዋቾች ናቸው ጉዳት ላይ የሚገኙት። ወደ 14 የሚጠጉ ተጫዋቾች ጉዳት ላይ ይገኛሉ። ቤን ዴቪስን ጨምሮ ቪካሪዮ ሪቻርድሰን፣ ክርስቲያን ሮሜሮ፣ ኦዶጊ፣ ቫንድቪን፣ ኦዶበርት እና ሚኪ ሞር ጉዳት ላይ ያሉ የቶተናም ተጫዋቾች ናቸው። እነዚህ በጉዳት እየታመሰው የአንጌ ፖስቴኮግሉ team እንግዲህ ከሊቨርፑል እጅግ በጣም ጠንካራ ከሚባለው በዚህ ዓመት ራሱን ካሳየው የአርኔ ስሎቱ ሊቨርፑል ጋር የሚጋጠም ይሆናል። ይህንን ጨዋታ እንግዲህ ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው። ሌላኛው በስፔን ሱፐር ኮፓ ባርሴሎና ከአትሌቲኮ ቢልባኦ በ semi final የሚገናኙበት ውጤት ነው። በዚህ በሳውዲ የሚደረገው ይህ ጨዋታ እንግዲህ ሃንሲ ፍሊክ እናሸንፋለን የሚል ግምትን ነው ወይም አስተያየትን ነው እየሰጡ የሚገኙት። በዚህ ውድድር ወይም ደግሞ ከአትሌቲኮ ቢልባኦ ጋር ባደረጉት ጨዋታ እንግዲህ 123 ጊዜ በማሸነፍ ባርሴሎና የበላይነትን የያዘ ሲሆን 81 ጊዜ ደግሞ አትሌቲክ ቢልባኦ ማሸነፍ ችሏል። 40 ጊዜ አቻ መለያየት ነው የቻሉት። የመጨረሻውን የዚህ ዓመት የላሊጋ ጨዋታ ባርሴሎና በሜዳውና በደጋፊዎቹ ፊት እንግዲህ 2-1 ማሸነፉ የሚታወስ ነው በስፖቲፋይ ካምፕ ኑ። ዛሬ ደግሞ ከሜዳው ውጭ የሚያደርገው ጨዋታ ነው የሚጠበቀው። በኪንግ አብደላ ስፖርት ሲቲ ስቴዲየም የሚደረገው ይህ ጨዋታ እጅግ በጣም ተጠባቂ ነው የሚደረገው። በሱፐር ኮፓ የሚደረግ ጨዋታ ነው። ይህም ጨዋታ ምሽት 4 ሰዓት ላይ የሚጀምር ጨዋታ እንደሆነ ነው መመልከት የቻለው schedule ኡ ባወጣው መሰረት። ወደ ሌሎች መረጃዎቻችን ስናልፍ ፋብሪዚዮ ሮማኖ ስለ ሊቨርፑል ተጫዋቾች አንዳንድ መረጃዎችን ይዞ ወጥቶ ነበር። በትላንትናው ዕለት ሊቨርፑል ከሳላ ጋር ስምምነት እንደመድረሱ እርግጠኞች ናቸው። ሳላም ቅድሚያ የሚሰጠው ለሊቨርፑል ነው። ነገር ግን አሁን ነገሮች እንደቀጠሉና እስካሁን ድረስ ምንም ነገር እንዳልተፈጠረ ነው መረጃዎች እየወጡ የሚገኙት። ሊቨርፑል ከቫንዳይክ ጋር አዲስ ኮንትራት ዙሪያ ስምምነት ላይ እንደሚደርሱ እርግጠኞች ናቸው። ነገር ግን እስካሁን ምንም ለውጥ የለውም። ቅድሚያ ቫንዳይክ ለሊቨርፑል እንደሚሰጥም እርግጠኞች ናቸው ሲል ነው ፋብሪዚዮ ሮማኖ መናገር የቻለው። አርኖልድም አሁንም ሊቨርፑል መልቀቅን እንደሚፈልግ ለሊቨርፑል አላሳወቅም የሚል መረጃ ነው ይዞት መውጣት የቻለው። እነዚህ ሶስቱ የሊቨርፑል ተጫዋቾች እንግዲህ በዚህ ክረምት ይለቃሉ የሚል ግምት እየበዛ ይገኛል። በተለይም የሞሳላ ጉዳይ እንግዲህ ራሱ በሰጠው አስተያየት መሰረት በክረምት የመጨረሻው እንደሆነ ነው መረጃዎች እየወጡ የሚገኙት። የትሬንት አሌክሳንደር አርኖልድ ጉዳይ ደግሞ ከበርናባው ጋር የተያያዘ ጉዳይ እንደሆነ ነው አሁንም መረጃው እየወጣው የሚገኙት። ምናልባት ቫንዳይክ ግን እዛው ሊቀር የሚችልበትም እድል ሰፊ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት።
አሰልጣኝ አርኔ ስሎት ስለ ኮዲ ጋክፖና ሉዊስ ዲያስ ሀሳባቸውን ሰጥተዋል። ሉቾና ኮዲ በግራ ክንፍ ሲጫወቱ የሚመዘገቧቸው ቁጥሮች ከደመራዎቻቸው ከሞ ቁጥሮች ጋር በጣም ይቀራርባሉ። ፍሬድሪኮ ሁልጊዜ ብቁ ስላልሆነ እነሱ ትንሽ እድለኛ አይደለም፣ ምክንያቱም ሞ ከመጀመሪያው ደቂቃ እስከ መጨረሻው ደቂቃ መጫወት ይችላል በዛ ቦታ ላይ ሲሉ ነው መናገር የቻሉት። የሞ ሳላ ተተኪ ፍሬድሪኮ ኬዛ እንደሆነ ይታወቃል በቀኝ ክንፉ ላይ። ሌላኛው አሰልጣኝ አርኔ ስሎት ያነሱ ጉዳይ እኔ በማህበራዊ ሚዲያ ላይ አላተኩርም፣ የሊቨርፑል አሰልጣኝ ሆነህ እንደዛ ካደረግ ህይወት የለህም ሲል ነው መናገር የቻሉት። በማህበራዊ ሚዲያ ላይ የተለያዩ ትችቶችና ህዘቶችን እንደሚነሱ ይታወቃል። በተለይም በላንክሼር ደርቢ ነጥብ መጣላቸው እንግዲህ ብዙ ነገሮችን እንዳስነሱባቸው ይታወቃል። ይህንም ተከትሎ ነው እንግዲህ ይህንን ሀሳብ በመስጠት እየቻሉት። ስለ ቡድኑም ሲናገሩ እንግዲህ ሁሉም ማለት ይቻላል ዝግጁ ነው በማለት ነው መናገር እየቻሉት። ዛሬ ጨዋታ እንዳላቸው ይታወቃል በቶተንሃም ሆትስፐር ስቴዲየም። በዚህም ይህን ጨዋታ ለማድረግ ሁሉም ዝግጁ ናቸው ሲሉ ነው መናገር እየቻሉት። አርኔ ስሎት ትኩረት ሊያሳጡ በሚችሉ ነገሮች ላይ ሲጠየቁ እንግዲህ ተጫዋቾቼ የሚያስጨንቃቸው ነገር ካለ ጠይቃቸዋለሁ። እስካሁን ድረስ ግን ምንም ትኩረት የሚያሳጣቸው ነገር እንደሌለ ማወቅ ችያለሁ። ሁሌም አብረን እናወራለን፣ ችግሮቻችንም አብረን እንፈታለን ሲሉ ነው መናገር የቻሉት። ስለ ዶሚኒክ ሶቦስላይ ሲጠየቁ ደግሞ ዛሬ ልምምድ መስራት የሚችል እንደሆነ እናያለን፣ ካልሆነ ግን ቋሚ ሆኖ አይጀምርም በማለት ነው ሀሳባቸውን መስጠት የቻሉት። ይህ ተጫዋች እንግዲህ ምናልባት ከማንቸስተር ዩናይትድ ጋር ከነበረው ጨዋታ ውጪ መሆኑን ተከትሎ ዛሬም ላይኖር እንደሚችል ነው መረጃዎች እየወጡ የሚገኙ። ስለ ዝውውር መስኮትም ተጠይቀው እኛ ሁልጊዜ መመልከት ያለብን ገበያው ነው። ገበያው ጥሩ የሆነ ነገር ካለ ሁሌም ልንመለከት እንችላለን፣ ነገር ግን ይህ ነገር ማይሆንበትም ሰፊ ምክንያት አለ ሲሉ ነው መናገር የቻሉት። ነገር ግን ክለቡ በጥሩ ላይ ቦታ ያላቸውን እንዳለመታደል ሆኖ ጆ ጎሜዝ ብቻ ነው ጉዳት ላይ ያለው፣ እሱም በቅርብ ሳምንታት ይመለሳል። እኛ ግን ሁሉም ተጫዋቾች ላይ ትልቅ እምነት አለን በማለት ነው ሀሳባቸውን መስጠት እየቻሉት። አርሰናል ቤት የሚነሳው የመጀመሪያው መረጃ እንግዲህ ትላንትና ፉትቦል ኢንሳይደር ይዞት የወጣው መረጃ ኒኮ ዊሊያምስ ወደ እንግሊዝ የመዘዋወር ፍላጎት እንዳለው ገልጿል። ሚኬል አርቴታ በጥር የዝውውር መስኮት ከብዛት ይልቅ ጥራት ያላቸው ተጫዋቾችን ለማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በዚህም እንግዲህ ምናልባት ይህ ተጫዋች ከስፔን ወደ እንግሊዝ የመምጣት እድል ሊኖረው እንደሚችል ነው እየተገለጸ የሚገኘው። ይህ የማይሆን ከሆነ ደግሞ የሳውዝሃምፕተኑን መሐመድ ቅዱስን ለማምጣት ፍላጎታቸው ከፍ እንዳለ ነው እየተገለጸ የሚገኘው። ይህን ተጫዋች እጅግ በጣም እንደሚያደንቁት ይታወቃል አሰልጣኝ ሚኬል አርቴታ። በዚህም እንግዲህ ምናልባት በጥሩ እንኳን ባይሆን በክረምቱ የሚከፈለው ተከፍሎ መሐመድ ቅዱስን ወደ አርሰናል ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል። ይህ ተጫዋች ከአያክስ ገና ሳይወጣ ነበር አይናቸውን የጣሉበት፣ ነገር ግን እስካሁን ድረስ የግላቸው ማድረግ አልቻሉም። አሁንም ቢሆን የሚከፈለው ተከፍሎ እንግዲህ ተጫዋች ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል። በዚህም ሁለቱ ተጫዋቾች ከሁለት አንዳቸው ወደ ኤምሬትስ የመምጣታቸው ነገር እርግጥ ሊሆን ይችላል ሲል ነው ትላንትና ፉትቦል ኢንሳይደር መዘገብ እየቻለው። ማርቲን ኦዴጋርድ በብራይተን ጨዋታ ላይ ስለተሰጠው ፔናልቲ ሀሳቡን ሰጥቶ ነበር። እንደዚህ አይነት ንክኪዎች ፔናልቲ ሲሰጥ ማናቸውም አይተን አናውቅም። በእርግጥ በሳሊባና በፔድሮ መካከል ንክኪ ያለ ነገር ግን ጥፋት የሚያሰጥ አይደለም። ያለው ንክኪ ትንሽና ክስ ያስፈልገው ነበር ሲሉ ነው ሀሳብ መስጠት የቻለው። ዊሊያም ኳሱን እንድነካው ግልጽ ነው፣ እንግዳ እንዳልሆነ ፔናልቲ ነው። ከዚህ ውጭ የምናገረው ነገር የለም ሲል ነው ካፒቴኑ ማርቲን ኦዴጋርድ መናገር የቻለው። ትላንትናም እንግዲህ ይህ team በኒውካስል መሸነፉን ተመልክተናል። ከዛ በፊት ነበር ይህንን ሀሳብ መስጠት እየቻለው። ሌላኛው ጄርሚ ፔሊ ትላንትና ባረጋገጠው መረጃ መሰረት አርሰናል መሐመድ ኩዱስን የማግኘት እድሉ ከዌስትሃም ጋር በጣም ሊቀርብ የሚችልበት እንዳለ ነው እየተገለጸ የሚገኘው። አርሰናል ከዌስትሃም ጋር በውስጥ በኩል እየተወያየ ነው ሲል ነው ትላንትና መረጃን ማጋራት እየቻለው። በማንቸስተር ዩናይትድ ቤት ትላንትና ሌሊት በወጣ መረጃ መሰረት እንግዲህ ፋብሪዚዮ ሮማኖ በዩቲዩብ ገጹ ይዞት የወጣውን መረጃ ስንመለከት የማንቸስተር ዩናይትድ ምሩቅ የሆነው ማርከስ ራሽፎርድ በ27 ዓመቱ እንግዲህ ወደ ኤሲ ሚላን የሚሄደው ነገር እጅግ በጣም እየተቃረበ እንደሆነ ነው እየገለጸ የሚገኘው። ተጫዋች ስሙ ከኤሲ ሚላን ጋር ከተያያዘ በኋላ ትላንትና ሌሊት በወጡ መረጃዎች መሰረት እንግዲህ ከማንቸስተር ከተማ ወደ ሚላን ከተማ ማቅናቱን ነው ትላንትና ፋብሪዚዮ ሮማኖ ይዞት የወጣው። ይህም ዋነኛ ምክንያት ለድርድር መሆኑን ነው እየተገለጸ የሚገኘው። ኤሲ ሚላን የዚህ ተጫዋች ፈላጊ ሆኖ ብቅ ማለታቸው ነው እየተገለጸ የሚገኘው። በዚህም ማርከስ ራሽፎርድ ለድርድር ሚላን ድረስ መሄዱን በትላንትናው በሌሊት መረጃው ላይ ማስፈር ችሎ ነበር ፋብሪዚዮ ሮማኖ። ሌላኛው የኮቢ ማይኖ ፈላጊን እንመልከት። በቅርቡ እየወጡ ባሉ መረጃዎች መሰረት ኮቢ ማይኑ አይነኬ ተጫዋቾች አይደሉም የሚባሉ ዘገባዎች መበራከታቸው ይታወሳል። በዛም የወጣ መረጃ ደግሞ የለንደኑ ክለብ ቼልሲ ተጫዋቹን ለማስኮብለል እየሰሩ መሆኑ ነው እየተገለጸ የሚገኘው። እንዲሁም የተጫዋቾቹ ዝውውር ላይ ራሳቸውን ብቁ ተፎካካሪ አድርገው እየጠበቁ እንደሆነ ነው እየተገለጸ የሚገኘው። ንግግርም ተደርጎ እንደነበር መረጃዎች እየወጡ ይገኛሉ። በኮቢ ማይኖ ወኪልና በቼልሲ መካከል አጭር ንግግሮች ተደርገው ነበር፣ ነገር ግን ለውጥ አላሳየም የሚሉ መረጃዎች ናቸው እየወጡ የሚገኙት። እንዲሁም ተጫዋቹ ተወልዶ ያደገበት ክለብ ውስጥ መቆየትን ይመርጣል፣ እናም ተጫዋቹ የአሞሪም ፍልስፍና ስቦታል ሲል ነው ትላንትና ሳሚ ኩክ መዘገብ እየቻለው።
ዩናይትዶችን በበኩላቸው ተጫዋቹን ውል ለማራዘም በትኩረት ላይ እየሰሩ እንደሆነ ነው መረጃዎች እየወጡላቸው የሚገኘው። የተጫዋች እንግዲህ ትላንትና ከቼልሲ ጋር ስሙ መያያዙ ተከትሎ ምናልባት እንግዲህ በከፍተኛ ገንዘብ የመግዛት ፍላጎት ካላቸው በእርግጥ ማንቸስተር ዩናይትዶች ይሸጡታል ተብሎ ይጠበቃል። ምክንያቱም በዚህ ሰዓት ላይ ገቢን ማግኘት ይፈልጋሉ። በዚህም አሌሃንድሮ ጋርናቾንና እሱ ይሸጣሉ መባሉን ተከትሎ እንግዲህ ቼልሲዎች ይህንን ነገር እየተከታተሉት እንደሆነ ነው እየተገለጸ የሚገኘው። በዚህም ምናልባት ቼልሲዎች ይህንን እድል ሊጠቀሙበት እንደሚችሉ መረጃዎች እየወጡባቸው ይገኛል። የማንቸስተር ዩናይትድ ተጫዋቾች ጆሹዋ ዚርክዚ በክለባቸው እንዲቆይ የበላይ አካሎችን ጠይቀዋል ተብሏል። ሆላንዳዊ በመልበሻ ክፍል ውስጥ ተገቢ ሰው ሲሆን በዩናይትድ ቤት ያለውን የስኬት ህልሙን ተስፋ እንዳይቆርጥም የቡድኑ አጋሮቹ ምክር ሰጥተውታል ሲል ትላንትና ዘ አትሌቲክስ መዘገብ ችሏል። ይህ ተጫዋች እንግዲህ ከጁቬንቱስ ጋር እየተገናኘ ይገኛል። ስሙ ምናልባትም እንግዲህ የተጫዋች መስዋዕት ሊሆን እንደሚችል ነው እየተገለጸ የሚገኘው። ዱሳን ቭላሆቪችን በማምጣት ይህን ተጫዋች መልሰው ወደ ጣሊያን ለመላክ እንዲሁም ደግሞ ወደ ቀድሞ አሰልጣኙ ቲያጎ ሞታ ለመላክ እቅድ እንዳላቸው ከተሰማ በኋላ እንግዲህ የተጫዋች እዛው እንዲቀር ነው የማንቸስተር ዩናይትድ ደጋፊዎች፣ ይቅርታ ተጫዋቾች መጠየቃቸው እየተገለጸ የሚገኘው። ከማርከስ ራሽፎርድ ጋር የሚያያዘው ሌላኛው መረጃ ዶርትመንዶች ማርከስ ራሽፎርድን ለማስፈረም ሊጠይቁ ነው የሚባሉ መረጃዎችም እየወጡ ይገኛሉ። የጀርመኑ ክለብ ቦሩሲያ ዶርትመንድ ማርከስ ራሽፎርድን በውሰት ለማስፈረም ጥያቄ ሊያቀርቡ እንደሆነ ዘ አትሌቲክስ በትላንትናው ዕለት ማስነበብ ችሏል። የማንቸስተር ዩናይትዱ ተጫዋች ማርከስ ራሽፎርድ በተጨማሪ በኤሲ ሚላንና ጁቬንቱስ እየተፈለገ እንደሚገኝ ነው ትላንትና ዘ አትሌቲክስ መዘገብ የቻለው። የእንግሊዝ ፕሪሚየር ሊግ ክለቦችም እንዲሁ ማርከስ ራሽፎርድን በውሰት እንዲሁም በውድድሩ መጨረሻ ላይ ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ጋላታሳራይ በተመሳሳይ የተጫዋቹ ፈላጊ ቢሆንም ማርከስ ራሽፎርድ በአምስቱ ታላላቅ ሊጎች ብቻ መጫወት እንደሚፈልግ ነው እየተገለጸ የሚገኘው። ትላንትና ፋብሪዚዮ ሮማኖ በዘገበው መረጃ መሰረት ደግሞ ወደ ሚላን ማቅናቱ ነው እየተገለጸ የሚገኘው። ማርከስ ራሽፎርድ ወደዛ ማቅናቱ ምናልባትም ኤሲ ሚላን የሚያደርገው ድርድር እጅግ በጣም እንደተቃረበና ወደዛ የሚሄድ እድሉም ሰፊ እንደሆነ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ምንም እንኳን ክለቡን ይለቃል ተብሎ በተስፋ ቢዘግብም ማርከስ ራሽፎርድ በማንቸስተር ዩናይትድ የሚቆይበትም እድል እንዳለ ደግሞ እየገለጸም ነው የሚገኘው። ፋብሪዚዮ ሮማኖ በገለጻው መሰረት ይለቃል ተብሎ ቢጠበቅም ምናልባትም እስከ ክረምት ድረስ ከማንቸስተር ዩናይትድ ጋር የመቆየት እድልም ሰፊ እንደሆነ ነው መረጃዎች እየወጡባቸው የሚገኙት። ያለውን ነገር ግልጽ ለማድረግ ያክል ማርከስ ራሽፎርድ ቤት የሚቆይበት እድል እየሰፋ ነው፣ እሱም ለማስፈረም ጠንካራ ድርድር እያደረገ ያለ ክለብ ስለሌለ በሚል መረጃን ማውጣት ችሏል። የተጫዋቹ ውድ የሆነ ሳምንታዊ ደሞዝ ደግሞ በእንቅርት ላይ ጆሮ ደግፍ ነው። የሳውዲ ክለቦች ጥያቄ ያቀርቡለታል ወይም ደግሞ ተጫዋቹ ውድቅ አድርጎታል ወይ ደግሞ በሚለው ዙሪያ ላይ የዘ አትሌቲክስ አምደኛ ዴቪድ ኦርንስታይን ይህንን ብሏል። ማርከስ የሳውዲ ጥያቄዎችን ውድቅ አድርጓል የሚባለው ነገር እውነት አይደለም ሲል ነው መናገር የቻለው። የሳውዲ ጥያቄዎች እሱንም ክለቡንም ጠቃሚ የሚያደርጉ ናቸው። ነገር ግን ተጫዋቹ መጫወት የሚፈልገው በአምስቱ የአውሮፓ ታላላቅ ክለቦች ሊጎች ላይ ነው። በመሆኑም ይህ ምክንያት መዳረሻው ላይሆን ይችላል ሳውዲ ሲል ነው ትላንትና ዴቪድ ኦርንስታይን መዘገብ የቻለው። በዚህ ምክንያቶች ተጫዋቹ ከጥር የዝውውር መስኮት ይልቅ በክረምቱ የመልቀቅ እድሉ ሰፊ ነው ሲል ነው ፋብሪዚዮ ሮማኖን በትላንትናው ዕለት በአጭር ገጹ ይዞት መውጣት እየቻለው። ፕሬዚዳንቱ ክፉኛ ተበሳጭተዋል ተብሏል። ማንቸስተር ዩናይትድ ኦሲሜንን ለማስፈረም ናፖሊን አነጋግሯል። እናም አዎንታዊ ምላሽን ማግኘት ችሏል። ሆኖም ግን ተጫዋቹ በጥር የዝውውር መስኮት ጋላታሳራይን ለቆ መውጣት ፈቃደኛ አለመሆኑ ይህንን የተገነዘቡት የናፖሊ ፕሬዚዳንት ኦሬሊዮ ላውረንቲስ በጣም መበሳጨታቸው ነው እየተገለጸ የሚገኘው። እናም ኦሲሜን ይህን ውሳኔ የወሰነው ውሳኔውን ለማወሳሰብ የሚሞክርበት ሌላኛው ዘዴ መሆኑ ነው እያሰቡ የሚገኙት። ይህንንም እንግዲህ ትላንትና ላ ሪፐብሊካ መዘገብ መቻሉን ነው እየተመለከትን የምንገኘው። የማንቸስተር ሲቲ የወሩ ምርጥ ተጫዋችም ታውቋል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ታህሳስ የወሩ ምርጥ ተጫዋቾች ይፋ ሲደረግ በዚህ መሰረት ብራዚላዊ ፊት መስመር ተጫዋች ሳቪኒዮ የወርሃ ታህሳስ ምርጥ ተጫዋች በመባል መመረጡን ነው መመልከት እየቻለው። በዚህ ዓመት የማንቸስተር ሲቲን የወሩ ምርጥ ተጫዋች ሽልማት የወሰዱትን ስንመለከት ኤርሊንግ ብሮት ሃላንድ ሁለት ጊዜ ማንሳት ሲችል፣ ጆን ስቶንስ፣ ማቲያስ ኑኔዝ እንዲሁም ደግሞ ሳቪኒዮ ማሸነፍ የቻለው የማንቸስተር ሲቲ ተጫዋቾች ናቸው። በዚህም በዚህ ወር እንግዲህ ሳቪኒዮ ማሸነፉን ነው እየተመለከትን የምንገኘው። ማንቸስተር ሲቲ ኦማር ማርሙሽን በጥር የዝውውር መስኮት በሂሳብ ለማስፈረም እየጣሩ ነው። ክለቡንም እንግዲህ 50 ሚሊዮን ፓውንድ በመክፈል እንግዲህ ፍላጎታቸውን ከፍ ማድረጋቸው ነው እየተገለጸ የሚገኘው። ተጫዋች በተለይም ከአርሰናል ጋር መጀመሪያ ስሙ ከተያዘ በኋላ በአሁኑ ሰዓት ደግሞ ከማንቸስተር ሲቲ ጋር እጅግ በጣም የቀረበ ግንኙነት እንዳለው ነው መረጃዎች እየወጡ የሚገኙት። የግብጻዊ ተጫዋች ምናልባትም በክረምቱ አሊያም ደግሞ በዚሁ የጥር የዝውውር መስኮት እንግዲህ ኢቲሃድ የመርገጥ እድሉ ሰፊ እንደሆነ ነው መረጃዎች እየወጡ የሚገኙት። ፔፕ ጋርዲዮላ የአጥቂ ስፍራቸውን ለማጠናከር ይህን ተጫዋች ምርጫቸው ማድረጋቸው መረጃዎች እየወጡ ይገኛሉ። በዚህ ሰዓት ላይ ማለትም በጥር የዝውውር መስኮት በእርግጥ ይህ ተጫዋች ከኢንትራክት ፍራንክፈርት የመልቀቅ ፍላጎት የለውም። ከጀርመን የመውጣት ፍላጎት የለውም። እስከ ክረምት ቆይቶ ክረምቱኑ የመውጣት ፍላጎት እንዳለው ነው እየተገለጸ የሚገኘው። ነገር ግን ይህን ያህል ገንዘብ የሚያቀርቡ ከሆነ ምናልባት ክለቡም የመሸጥ እድሉን ሊጠቀምበት እንደሚችል ነው መረጃዎች እየወጡባቸው የሚገኘው። በዚህም ፔፕ ጋርዲዮላ ማንቸስተር ሲቲ ይህንን ነገር ለማድረግ እየሰሩ እንደሆነ መረጃዎች እየወጡባቸው ይገኛል። ሌኒ ዮሮ ከአይነኬ ተጫዋቾች ውስጥ አንዱ ነው ተብሏል። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ፈረንሳዊ የተከላካይ ስፍራ ተጫዋች ሌኒ ዮሮ እያሳየ በሚገኘው እንቅስቃሴ ደስተኛ መሆናቸው ነው እየተገለጸ የሚገኘው። ፖርቹጋላዊ አሰልጣኝ ተጫዋቹ ከረጅም ጊዜ ጉዳት እንደመመለሱ በሜዳ ላይ የሚያሳየው የአስፈላጊ እንቅስቃሴ እጅግ በጣም እንደተደነቁበትና ይህን ተጫዋች እንደሚፈልጉት ነው መረጃዎች እየወጡ የሚገኙት። ሆኖም እርሱ በዩናይትድ ቤት አሁን ላይ ከአይነኬ ተጫዋቾች ውስጥ አንዱ ነው እንደሆነ ነው ፋብሪዚዮ ሮማኖ በትላንትናው ዕለት ማረጋገጥ የቻለው። ይህ ተጫዋች እንግዲህ በሚገባባቸው ወይም ደግሞ ተቀይሮ በሚገባባቸው ሰዓት ላይ ራሱን እጅግ በጣም እያሳየ ይገኛል። በተለይም በአንፊልዱ ጨዋታ ላይ እንግዲህ ከዳርዊን ኑኔዝ የነጠቀበት best እንቅስቃሴን የተመለከትን እንደነበር እናስታውሳለን። በዚህም በበርካቶች ነው አድናቆትን እያገኘ የሚገኘው። በዚህም ይህ ተጫዋች ገና ታዳጊም እንደመሆኑ መጠን እንግዲህ በማንቸስተር ዩናይትድ ቤት የማይነካ ሌላኛው ተጫዋች መሆኑ ነው እየተረጋገጠ የሚገኘው። ሩበን አሞሪምና የ staff አባላቶቹ በሌኒ ዩሮ በጣም ደስተኛ ሲሆኑ ከጉዳቱ በኋላም በጣም እየተጨነቁለትና የጨዋታ ሰዓት እየተነጠቁት ሲሆን በዩናይትድ ቤት አይነኬ ተጫዋች እንደሆነ ነው ፋብሪዚዮ ሮማኖ መናገር የቻለው። የተጫዋች ከጉዳት እንደመመለሱ መጠን እየሳሱለት እንደሆነና bench ላይ ለማስገባት እንኳን አለመድፈራቸው ከጉዳቱ ጋር የተያያዘ እንደሆነ ነው ፋብሪዚዮ ሮማኖ በትላንትናው ዕለት እያረጋገጠ የሚገኘው። ሌላኛው የጣሊያኑ ክለብ ጁቬንቱስ ጆሹዋ ዚርክዜን በጥር የዝውውር መስኮት በውሰት ውል ለማስፈረም ጥረታቸውን የቀጠሉ ቢሆንም ማንቸስተር ዩናይትዶች ተጫዋቹን በውሰት ውል መልቀቅ አይፈልግም ሲል ትላንትና ስካይ ስፖርት መዘገብ ችሏል። ይህ ተጫዋች ከጁቬንቱስ ጋር ከቀድሞ አሰልጣኙ ጋር ስሙ እየተያዘ ይገኛል። ነገር ግን ይህ ነገር የሚሆነው በቋሚ ውል ብቻ ካልሆነ በስተቀር ማንቸስተር ዩናይትዶች ራሳቸው ጋር ሊያቆዩት ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። ጆሹዋ ዚርክዚ በዚህ ሰዓት ላይ ምናልባት በአሰልጣኝ ሩበን አሞሪም አጨዋወት ላይ እንግዲህ የተጫዋች ተጽዕኖ ይፈጥራል ተብሎ አይጠበቅም። ለዚህም እንግዲህ የራሱን የጨዋታ style የሚፈጥርለትን ተጫዋች ለማምጣት ሲል ይህን ተጫዋች በመሸጥ እንግዲህ ሌሎች ተጫዋቾችን ለማምጣት ፍላጎት አላቸው። በዚህም በውሰት እንደማይፈልጉና ለአሮጊቶቹም ቀጥታ እንግዲህ ምናልባት በውሰት እንኳን የመሆን እድል ካለው የመሸጥ ግዴታ ባለበት ውል ሊሆን እንደሚችል ነው ትናንትና ስካይ ስፖርት በዘገባው ማውጣት እየቻለው። ሌላኛው ጁቬንቱስ ዱሳን ቭላሆቪችን ለዚርክዜ ውል አካል በማድረግ ለማንቸስተር ዩናይትድ አቅርቧል የሚሉ መረጃዎች እየወጡ ይገኛሉ። ዱሳን ቭላሆቪች በቱሪን ኮንትራቱ ሊጨርስ 18 ወራት ብቻ የቀረው ሲሆን ቆይታው ለማራዘም ማቀዱን እስካሁን ምንም ምልክት አላሳየም። በዚህም ይህ ተጫዋች በማንቸስተር ዩናይትድ ቤት ራዳር ውስጥ ሊገባ እንደሚችል መረጃዎች እየወጡ ይገኛሉ። ጁቬንቱሶችም ጆሹዋ ዚርክዜን ለማግኘት እንግዲህ የክለቡ ወይ ፍላጎት እንግዲህ የውሉ አካል በማድረግ ቅያሪም ለመፍጠር ፍላጎት እንዳላቸው አሮጊቶቹ እየተገለጸ ይገኛል። አሌክስ ክሩክ ነው ይህንን መረጃ ማውጣት የቻለው። ዱሳን ቭላሆቪችን አርሰናሎች ፍላጎት እንዳላቸው ከዚህ በፊት የተገለጸ ጉዳይ ነው። ነገር ግን ጁቬንቱሶች ምናልባት ጆሹዋ ዚርክዜን የማግኘት እድል ካላቸው በውሉ በማካተት እንግዲህ ይህን ተጫዋች ወደ ኦልትራፎርድ ለመላክ ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። አርሰናሎች ይህን ተጫዋች ፍላጎት እንዳላቸው ይታወቃል። ምናልባት የአሌክሳንደር አይዛክ የማይሆን ከሆነ እንግዲህ ዱሳን ቭላሆቪችን ከጣሊያን ለማምጣት ፍላጎት እንዳላቸው አሌክስ ክሩክ ጨምሮ እንግዲህ መናገር መቻሉ ነው ትላንትና መመልከት እየቻልነው። ማንቸስተር ዩናይትዶች የአማድን ኮንትራት ማራዘማቸውን በዚህ ሳምንት በይፋ ያሳውቃሉ ተብሎ እንደሚጠበቅ መረጃዎች እየወጡ ይገኛሉ። ይህ በማንቸስተር ዩናይትድ ቤት እየደመቀ የሚገኘው ኮትዲቯራዊ አማድ ዲያሎ በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር ድርድር እንዳለ ይታወቃል። በዚህም ጥሩ ድርድር ላይ እንዳሉ ነው ከዚህ በፊት ሩበን አሞሪም ማናገር የቻለው። በዚህም በዚህ ሳምንት ማለትም እስከ እሁድ ድረስ እንግዲህ ባለው ጊዜ ውስጥ ማንቸስተር ዩናይትድ ያሳውቃል፣ ትልቅ ኮንትራትም ይሰጠዋል ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። የናፖሊ ምንጮች እንደሚገልጹ ከሆነ ናፖሊዎች በማርከስ ራሽፎርድ ላይ ያላቸው ፍላጎት እንደቀነሰ ሲሞንስ ስቶንስ ትላንትና መዘገብ ችሏል። ናፖሊዎች በእርግጥ ማርከስ ራሽፎርድን ፍላጎት እንዳሳዩ የምናስታውሰው ጉዳይ ነው። በአሁኑ ሰዓት ላይ ግን የዚህን ተጫዋች ፍላጎት እንደቀነሱ ነው እየተገለጸ የሚገኘው። ምናልባት ማክቶሚናይን ተከትሎ ይሄዳል ተብሎ እየተጠበቀው ማርከስ ራሽፎርድ ወደ ጣሊያን የሚሄድበት እድል በአሁኑ ሰዓት ላይ እየቀነሰ እንደሆነ ነው መረጃዎች እየወጡ የሚገኙት። ቡድኖች በንቃት ዳኒ ኦልሞን እየተከታተሉ እንደሆነ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ ጨምሮ በርከት ያሉ ታላላቅ ቡድኖች ስፔናዊውን ተጫዋች ዳኒ ኦልሞን ለማስፈረም አሁን ላይ ተዘጋጅተዋል መባሉ ነው እየተገለጸ የሚገኘው። በባርሴሎና ዋና ቡድን እንዳይካተት መረጃ የተሰጠው ዳኒ ኦልሞን ለማስፈረም በርካታ ክለቦች በንቃት ጉዳዩን መጨረሻ እየተጠባበቁ ይገኛሉ ሲል ከወደ ስፔን የወጣው መረጃ ያመላክታል። በተለያየ ዜና ባርሴሎናዎች ባላቸው አቋም ሁሉ ተጫዋቹን በቡድኑ ለማካተት እንቅስቃሴ እያደረጉ ነው የሚገኙት። ይህ ነገር የማይሳካ ከሆነ እንግዲህ የተጫዋቹ ወደ ሌሎች ክለቦች የመሄድ እድሉ በአሁኑ ሰዓት ላይ ሰፊ እንደሆነ ነው እየተገለጸ የሚገኘው በ Financial Fair Play መሰረት። በዚህም የእንግሊዝ ክለቦችን ጨምሮ የተለያዩ ታላላቅ ክለቦች እንግዲህ የዚህ ተጫዋች ፈላጊ ሆነው ብቅ ለማለት እንቅስቃሴ መጀመራቸው ነው መረጃዎች እየወጡባቸው የሚገኙት። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ደግሞ አብዱል ቃድር ኩሳኖቭ በዚህ ወር ሌንስን ይለቃል ተብሎ ይጠበቃል ሲል የክለቡ managing director ለፒተርስ ቢርግ መዘገብ ችሏል። ኩሳኖቭ ይለቃል፣ እስካሁን ምንም ጥሩ ጨዋታዎችን አልነበረም። መልቀቅ ካለበትና ጨዋታዎችን በበቂ ትኩረት የሚሰጥ ከሆነ ይለቃል ሲሉ መረጃዎች እየወጡ ይገኛሉ። የተጫዋች እንግዲህ ለጨረታ ሊቀርብ እንደሚችል ነው መረጃዎች እየወጡ የሚገኙት። አሁን የዚህ ልጅ ጉዳይ የገፋበት መምጣቱ የማይቀር ይመስላል ማንቸስተር ሲቲ። በዚህም ይህን ተጫዋች እንግዲህ ወደ ኢቲሃድ ለማምጣት ፍላጎት እንዳላቸው መረጃዎች እየወጡ የሚገኘው። ሌላኛው ማንቸስተር ሲቲ ለአብዱልቃድር ኩሳኖቭ እንግዲህ ኮንትራት ንቁ ተሳትፎ እያደረጉ ይገኛሉ ሲል ፋብሪዚዮ ሮማኖ በትላንትናው ዕለት መዘገብ ችሏል። አሁን በተጫዋቹ ላይ ማንቸስተር ሲቲ እጅግ በጣም ጥሩ ድርድር ለማግኘት እንግዲህ ይህንን ተጫዋች በስካውቶቻቸው እየተመለከቱት ይገኛሉ። የረግላቸውም ለማድረግ እየሰሩ ይገኛሉ ሲል ፋብሪዚዮ ሮማኖ መዘገብ ችሏል። ሪያል ማድሪድ ቤት ስናመራ ደግሞ ቪኒሺየስ ጁኒየር ምንም ፍጹም ቅጣት ምት እንዳልሳተ ያውቃሉ። ከሶስት የሪያል ማድሪድ የፍጹም ቅጣት ምት መቺዎች መካከል በአሁን ሰዓት ላይ ቪኒሺየስ ጁኒየር ምንም ፍጹም ቅጣት ምት ያልሳተ ተጫዋች መሆኑ ነው እየተገለጸ የሚገኘው። ቪኒሺየስ ጁኒየር በዚህ ዓመት በሪያል ማድሪድ ቤት ያገኛቸውን ሰባት የፍጹም ቅጣት ምቶች በሙሉ ወደ ግብነት መቀየር የቻለ ተጫዋች ነው። ኪሊያን ምባፔ በበኩሉ ካገኛቸው የፍጹም ቅጣት ምት እድሎች 60% ነው ወደ ግብነት መቀየሩ ነው እየተገለጸ የሚገኘው። ሌላኛው ተጫዋች ጁድ ቤሊንግሃም በዚህ ዓመት በክለቡ ካገኛቸው የፍጹም ቅጣት ምቶች ውስጥ እንግዲህ 50% ብቻ ነው ወደ ግብነት መቀየር መቻሉን እየተመለከትን የምንገኘው። በዚህም በስታቲክሱ መሰረት ቪኒሺየስ ጁኒየር በፔናልቲ ላይ እጅግ በጣም ጥሩ እንቅስቃሴ እያደረገ እንደሆነ ነው መረጃዎች የሚወጡት። አርጀንቲናው የሪያል ማድሪድ አካዳሚ ምሩቅ ኒኮ ፓዝ በክረምቱ አስፈርሞ ውጤታማ የሆነለት የጣሊያን ክለብ ኮሞ አሁን ላይ ደግሞ ሌላኛው የካታላን ተጫዋች ጄሱስ ፎርቲያ ላይ አይኑን እንደጣለ ነው መረጃዎች እየወጡ የሚገኙት። ክለቡም ሆነ አሰልጣኙ ሴስክ ፋብሪጋስ ተጫዋቹን በጣም እንደሚፈልጉትና እንደሚያደንቁት መረጃዎች እየወጡ ይገኛሉ። የኮሞ አሰልጣኝ ሴስክ ፋብሪጋስ ይህን ተጫዋች ከበርናሞ ወደ ኮሞ ለማምጣት ፍላጎት እንዳላቸው ነው በትላንትናው ዕለት ኮፕ መዘገብ እየቻለው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩ እንችላላችሁ። እኛ ግን የዛሬውን ፕሮግራሞቻችንን በዚሁ ጨረስን። በከሰዓት ፕሮግራም እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።